ሰላም ሰላም፣ ውድ ነው የተከበራችሁ የመልካም YouTube channel ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁ? ሰላማችሁ በያላችሁበት ይብዛልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ይዤላችሁ የመጣሁት ያው ቤት ነው፣ የባለፈው ቤት። ይሄ ቤት እንግዲህ አዲሳችሁ አይሆንም ብዬ ተስፋ አደርጋለሁ። በብዛት ጥራት የለውም፣ ስትሄጂ ምናምን አላየንም እና ይቺ እና ጥራት የለውም ብ live ስትገቢ በቪዲዮ አሳይን ነው ብዙዎቻችሁ ያላችሁኝ። በእርግጥ ይሄ ቤት ሊሸጥ ነበር፣ ግን በትንሽ ብር የተፋረሰችው። አሁን ደግሞ ያው እንግዲህ እናንተ አይታችሁ ስንት ብር እንደሚሆን ምናምን ሙሉውን እናያለን ማለት ነው። 400 ካሬ ሜትር ነው። አሁን ከጥቅምት በኋላ ቤት በጣም ነው የሚወደደው ነው ለመናገር ያው እሺ። እና ያው ከዚህ ትጀምራላችሁ ማለት ነው። ያው ሙሉ ግቢ ነው፣ ማየት ትችላላችሁ። ያው ሳድዬ እይ በዚህ አጋጣሚ ማለት ነው። ያው ቅድምም ኢሞ ላይ ደውለሽ አይተሽዋል። አሁን ደግሞ ያው በ YouTube ስለምትከታተይኝ ያው በዚህ እዩና ይሄን ይመስላል። 400 ካሬ ሜትር ነው። ያው ባለፈው ነግሬያቸዋለሁ ዋጋው። እዚህ ጋር አሁን የሚከራይ ቤት አለው፣ አንድ አለ፣ አንድ ቁጠሩ እናንተ፣ ሁለት፣ ሶስት፣ አራት፣ እዛኛው በዛ በኩል ያለችው ማለት ነው። ይሄ እንደዚህ ግማሹ ተቆርጦ ተሸጧል ማለት ነው። ይሄ ግማሹ እንደዚህ ከላይኛው ቤት ያለው እንዳለ ተቆርጦ ተሽጧል። ስለዚህ እናንተ ማየት ያለባችሁ እርግጠኛ ነኝ ያው እየሮጥኩም ባይሆን ከእንትኑ ከ live ከማስተላልፈውና ቪዲዮ ከሚቀረጸው ቪዲዮ የሚቀረጸው አሳልፋችሁ ማየትም ስለምችሉ ይህንን ይመስላል ማለት ነው። ይሄኛው ተቆርጦ ስለተሸጠ 7 ከ50 ብሎታል። በዚህ በኩል ያለው እና ደግሞ እዚህ የተካፈለው 170 ካሬ ሜትር ስለተካፈለ 130ው፣ 230ው ደግሞ 4 5 ከ50 ነው ያለው። 5 ከ50 ብሎ ግን ያው አስተያየት አለው ማለት 7 ከ50 ማለት ይቅርታ፣ 7 ከ50። ያው የሚከራይ ቤት ሰርቪሱ እዩት። አሁን እኔ አንዳንዳችሁ በጣም ነው የምትገርሙኝ። በጣም ተወደደ ትሉኛላችሁ። ባዶ መሬት ስንት ነው? እና ኢሞ እየተደወለብኝ ነው። ኢሞ አደውሉ። ይሄን ይመስላል ማለት ነው። ግቢው ደግሞ ከዛ ቆሜ ሙሉን ግቢ ልቀርጽላችሁ ስላችሁ 400 ሲቀነስ ይሄ ቁልፍ ነው። አዎ ቁልፍ ነው። ያው ይሄ ይመስላል። ብር ካላችሁ ደግሞ እናንተ አሳምራችሁ መስራት ትችላላችሁ ማለት ነው። 750 ብር ነው፣ 750,000 ብር ነው የተባለው። በጣም ሰፊ፣ በጣም ሲበዛ እንትን ነው ሰላም። ከዛ እስከዛ ድረስ ቢሆን አስቡት። ከዛ ይሄን ሰርቪስ እንደዛ ትተውና እዛ ጋር ደግሞ መስራት ትችላላችሁ ማለት ነው። ገባችሁ? ከዛ እንደዚህ ብላችሁ ትሰራላችሁ ማለት ነው። እኔ እስካሁን ሳሳያችሁ የነበረው ቤት መድኃኒዓለምን አንድም የለም አሁን ማለት ነው። የእውነት ምንም እንትን አይደለም። ባዶ መሬት ራሱ እንዲህ ቀን በቀን ምንድን ነው ነው የምትሉት እና በጣም እየጨመረ ነው። ብትሄዱ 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 አያልቅም። እውነት ለመናገር ግቢው በጣም ነው ደስ የሚለው። እርግጠኛ ነኝ ትወዱታላችሁ ብዬ ተስፋ አደርጋለሁ። 7 ከ50 እጅግ ርካሽ ነው። የጎመን ገበያ በሉት ማለት ሌላው ካየሁበት አንጻር ማለት ነው። ይህንን ይመስላል። ያው ለሰአዲ ስል ነው ዛሬ የመጣሁት፣ ምክንያቱም በቪዲዮ መያዝ ስላለባት። ሌላም ቦታ አለ፣ ግን ያው እኔ ይሄ ሰፈር በጣም ስለወደድኩት ነው። ሳር አለ፣ ሳር መሸጥ እንችላላችሁ። እና ብቻ በቆርቆሮ የታጠረ ነው፣ ደህንነቱ ምናምን እጅግ የተጠበቀ ነው። እዚህ ጋር ደግሞ ቤት አለ። ከጎረቤት ደግሞ ማለት ነው ቦስ ቦስ የሆኑ ጎረቤት ነው ያሉት ምናምን እና እንደ እንትኑ አይደለም እውነት ለመናገር አያችሁ፣ ይሄንን ይመስላል። እስከዛ በቃ ጥቅጥቅ ያለ ቤት ነው። በቃ ምንም ማለት አሁን ባርች እንትን በብዛት ማለት ነው ይፈርሳል ብለው የሚያስቡ አሉ። ምሳሌ ምን አይነት ቤት ነው የሚፈርሰው እዚህ?
ሲጀመር አሁን
ድምፅን ከፍ አድርገው።
እዚህ ቤት አሁን የሚፈረሰው የልማት ያልተከፈለ፣ ግብር የማይገብር፣ የማብራት ያልከፈለ፣ የውሃ ያልከፈለ ሊፈርስ ይችላል።
Okay፣ ያን አሁን ግዴታ አልተወጣህም ማለት ነው። ምሳሌ አሁን ልማት ስትባል መንገድ የሚለማ ከሆነ ያን ሰው ብር ካላወጣ የዛኔ ያንተ እንትን ማህበረሰብ አይደለህም ይባላል ማለት ነው።
ይሄን አሁን መጀመሪያ የቤት ለመስራት ማለት ነው የልማቱን ይከፈላል፣ የመንገድ ይከፈላል፣ አንዳንድ ደግሞ የማብራት ይከፈላል፣ የውሃ ይከፈላል። ይህ ሁሉ ነገር ካለቀ በኋላ ነው ቤት መስራት የምችለው። ይህ መጀመሪያ ሁሉም ነገር ተከፍሎበት ሁሉም ልማት አለው። ይሄ ህጋዊ ሆኖት ነው የተሰራ መጀመሪያ ራሱ ማለት ነው። ስለዚህ አሁን
እኮ አሁን ይሄ ባለፈው ምሳሌ በአንዳንድ ቦታ እንትን ናቸው ስልህ የሆነ ደንቦችን ምን ለምንድን ነው የሚፈርሰው ምናምን ብዬ ስጠይቅ አንደኛ ከቀበሌ እንትን የላቸውም ማለት ፈቃድ ሳያወጡ ከቀሩ፣ አዎ ይሄም ረስተው ነበር እና ለዛ ነው አሁን ይሄ እንደው ለቆርቆሮ እንትን ብትሉ ማለት ነው። ምሳሌ ዓለም ባንክ የገጠመኝ ገጠመኝ ነው የኔ ማለት ነው። እና ልማት ሳያስፈቅዱ ዝም ብሎ ሲሰሩ ያንን ቤት ሲሰሩ ተፈረሰባቸው ወይም ደግሞ እንጨቱና ቆርቆሮ ተወሰደባቸው ማለት ነው። ዓለም ባንክ አደባባዩን አልፈ ገብርኤል አካባቢ ማለት ነው። እሱ አሁን ህጋዊ ነው፣ ግን ህጋዊም ቢሆን ያለ ፍቃድ መስራት አትችልም አይደል?
ይሄ መጀመሪያም አስፈቅዶት ነው ያሰሩት ማለት ነው።
ይሄን ተፈቅዶ ያለቀለት ማለት ነው። ስለዚህ ምንም አያሰጋም፣ እኔም አለሁበት በነገራችን ላይ እዚህ ግቢ ማለት ነው።
ምንም አያሳስብም።
ብቻ ግን እግዚአብሔር ፍጻሜው ያሳምር። ነገር ግን ዛሬ የመጣሁት እህቴ ሰአዳ ከሳውዲ አረቢያ ልካኝ ነው የመጣሁት። ሰውየው እንደውም አሁን እየጨመረ ነው ቦሱ ማለት ነው። ባለፋታ ሲያያችሁም እሱ ያው አሁን ይመጣል። ሲመጣ ደግሞ ሙሉውን እንደዚህ አሁን በእንትን በቪዲዮ እርግጠኛ ነኝ ሙሉውን ይገባላችኋል ብዬ ተስፋ አደርጋለሁ። ብቻ ግን ተቸግራለሁ። መቅረጫዬ ምናምን እጄ ላይ የለም። ያ ይህን ይመስላል። 400 ካሬ ሜትር ነው ብያችኋለሁ። 400 ካሬ ሜትር ደግሞ 170 ካሬ ሜትር ይነሳለታል ማለት ነው። ስፋቱን አትጠይቁኝ። My God ስላችሁ በጣም ነው የወደድኩት። ከዛ እዛ ጋር አለላችሁ ቤት ሰርቪሶች እዚህ ጋር ይመስለኛል ሽንት ቤት ነው። ሽንት ቤት ከዛ እናንተ ብር ካላችሁ ማሰራት ትችላላችሁ ማለት ነው። ገባችሁ? ይሄንን ይመስላል እና ያው የከቤ ቤት ነው ይሄ። ከቤ ይባላል። እዚህ ጋር ደግሞ ባረች ይባላል። ተዋውቃቸው። የመንገድ ነው የቤት ልማት ምናምን ሰራተኛ እና ይሄንን ይመስላል ማለት ነው። ጓደኞቼ ያው ብዙዎቻችሁ ጠይቂ ጠይቂ ትሉኛላችሁ። እኔ ደግሞ ብዙ ቦታ መሄድ አልችልም። ለምን አችይም ብትሉኝ አንደኛ ዝም ብላችሁ እንትን ሳትሉ እንትኑም ደላላውን ማድከም ነው። ሁለተኛ ራሴን መድከም ነው። ራሴን ከስራ መውጣት ነው። ምክንያቱም ብዙ ቦታ እንደዚህ ሂጂ እንደዚህ ሂጂ ስትሉኝ አዎ እኔ ብር አውጥቼ ነው የሚሄደው። እናንተ ደግሞ ካልወሰናችሁ ደግሞ ማንም የሚጎዳው እኔ ራሴ አንደኛ ደክማለሁ፣ ሁለተኛ ደግሞ ደላላ አስደክማለሁ። ሳትወስኑ ስልክም ኢሞም ዝም ብላችሁ ነው የምትደውሉልኝ ማለት ነው። በእርግጥ ብዙ ገዙ ልጆች አሉ። ይህን ይመስላል። መጠየቅ የምትፈልጉት ነገር ካለ ጠይቁኝ፣ እመልሳለሁ። ይሄ ግቢ ግን ያው በሁለት ሰው እጅ ነው ማለት ነው ያለው። በእርግጠኝነት በደንብ እንደምታዩት አልጠራጠርም ካሁን በኋላ ማለት ነው። እንደዚህ እየሄድኩ አሁን ደግሞ ቀርጽላችኋለሁ። እንደዚህ አያችሁ፣ በስንት በራሴ እግር ራሱ አንድ ሁለት ሶስት ብላችሁ ስንት ስንት ጫማ ነው ቤቱ እንትን የሚለው ነው የምትሉት። እና አዎ እዚህ ጋር ያው ደጋገምኩባችሁ መሰለኝ፣ ይቅርታ። ይሄ ምሳሌ አሁን ሁለት ክፍል ቤት ነው ያለው፣ ሁለት ሰርቪስ ነው ያለው። አሰራሩ ተመልከቱ። በዛሬ ሰዓት እናቴ ሲሚንቶ ስንት ብር ነው? ቆርቆሮ ስንት ብር ነው? ሰርቪስ ያለው ቤት አትናቁ። ሰርቪስ ያለው ቤት ቢያንስ እንኳን ገዝታችሁ ነገ አልፈልግም ብላችሁ ብትወጡ ራሱ ማለት ነው ተጠቃሚ እናንተ ናችሁ። ቆርቆሮ ስንት ነው? አንድ ቆርቆሮ አስቡት። አሁን ይሄ ቤት ስንት ለመስራት 100,000 ብር ራሱ አይበቃውም። ይሄ ለመስራት ማለት ነው። ኧረ የምን 100,000 ብር ነው? 200,000 ብር እውነት ለመናገር አይበቃውም። ድንጋይ ያለው እንዴት እንደተተነሳ ማለት ነው በድንጋዩ። ከዛ የዕለት ሁለት class ሰርቪስ ነው። ከዛ አንቺ እዚህ መዳም ትሆኛለሽ፣ እዚህ ሰርቪሶችሽን ታከራያለሽ ማለት ነው። አለቀ።
አይመስላችሁም? እዚህ መዳም ትሆኛለሽ፣ እዛ ደግሞ እንትን ትላላችሁ ማለት ነው። ካቤ አንተ እኔ ጋር እየደወለ ነው መሰለኝ። አንተ okay፣ እኔ ደውልለት አላነሳለትም እየቀረስኩበት ስለሆነ ለነገሩ ጨርሻለሁ። ቆይ አንደኛው ገዢ ሊመጣ ነው። ገዢ ሊመጣ ነው። ገዢ ሊመጣ ነው። አይ እኔ ጋር ይዞብሃል፣ እየደወለ ነው። የደወሉላቸው ደንበኛ መስመር ተይዟል። እና ይህንን ይመስላል ጓደኞቼ፣ ይመቻችሁ፣ ድልት ይበላችሁ። ቻው። ሌላ ደግሞ ካለ በላይ ሳይሆን በቪዲዮ አስተላልፍላችኋለሁ። ምክንያቱም እናንተ የምትወዱት በቪዲዮ ነው። እርግጠኛ ነኝ ቪዲዮ ይመቻችኋል ብዬ ተስፋ አደርጋለሁ። እና ደግሞ በቃ ይሄ ነው የምላችሁ። ዓለም ባንክ ቦታ አለ፣ ባዶ ቦታ ውድ ነው። ባዶ መሬት ስንት ቢሉኝ ጥሩ ነው? ባዶ መሬት ዓለም ባንክ 200 ካሬ ሜትር።
ባዶ መሬት ዓለም ባንክ 200 ካሬ ሜትር እስከ 7.5 እስከ 7 ይሸጣሉ።
ኧረ ገብርኤል እኮ ነው 1,350,000 ነው ያለችኝ።
አይ የለውም። አሁን ቤት ያለው ነው እንጂ ባዶ መሬት
እኮ ባዶ መሬት አለ normal ከገብርኤል በላይ።
ከገብርኤል በላይ።
አይቻለሁ።
1.5 1.2 እያሉ ነው።
እኮ እንደዛ አለችኝ። አይ እኔ ምን አስባ ነው? በአረ ቤትም ያለው እስከ 4 ሚሊዮን ነው።
እስከ 4 ሚሊዮን ነው ቤት
ያኔ ራሱ ያክስቴ ቤት እንደዛ ነው እንትን ያለው።
የለውም ሲጀምር የለውም ቤት ያለው ነው እንጂ 200 ካሬ የለውም እዛ።
አዎ አሁን እዚህ ሰፈር ምንም የሚያሰጋ መሆን እንደሌለበት ያወቅኩት እንዴት እንደው ታውቃለህ? አንደኛ እያንዳንዱ ቤት ተጠጋግቶ ነው የተሰራው። ሁለተኛ ደግሞ ብዙ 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 ህብረተሰብ አለበት። ሶስተኛ ደግሞ ማንም ደፍሮ ይሄ አካባቢ ማንም እንደማያስፈር ስልህ ግዴታ ካልተወጣ ማለት ነው። እንደዛ ነው የሚሰማኝ። እንደምታዩት ይሄ ይመስላል ሰፈሩ፣ አየሩ ምናምን ብቻ እግዚአብሔር ይርዳን። ኢትዮጵያ ላይ ደግሞ እንትን ብላችሁ አችሉትም እኮ ኢትዮጵያ ውስጥ ተከራይታችሁ ሰርታችሁ ምናምን የማይቻል ነው። ይህንን ነው የሚመስለው። ለወደፊት ደግሞ በጣም ይለማል። አሁን እዚህ ጋር እዚህ ጋር እዚህ ጋር እንዳለ የታጠሩት ምናምን ማለት ነው ቤቶች ናቸው። ቤት ተሰርቶበት አሁን እዛ ጋር እዛ ቤት ባዶ መሬት ነው ይሸጣል፣ ግን ውድ ነው። ባለፈው 2.50 ተብሎ አሁን 3.50። ባለፈው ከቤ እኔ ከ3 ሳምንት በፊት እንትን ሳስተዋውቀው ነበረ እዛ ጋር 150 ተብሎ አሁን የሌለ ብር ነው የጨመሩበት። እና ይሄን ይመስላል እላችኋለሁ ጓደኞቼ፣ ስለምትከታተሉኝ ስለምትሰጡኝ። ይሄ ቦሱ መጣ ይዛ ቤት የሚሸጠው እሱ ነው። አንተ ምን አስበህ ነው እ ከምር ስንደውልልን እየቀረጽንበት ስለነበረ ነው። ቀረጻ ላይ ስለሆነ ነው። Mood ሲይዝ ማለት ነው። Mood ይዝ እንዴ ምን ታለቃቅሳለህ እንዴ ደግሞ? Boss ነው። በጣም ምርጥ ምስኪን ልጅ ነው። የገበሬ ልጅ ነው። ደስ የሚለው ደግሞ ይሄ ሰፈር ማለት ነው ከገበሬ ገበሬ አይደለም ማለት ከነጋዴ ነጋዴ አይደለም፣ ቀጥታ direct ጋር ነው የተገናኘሁት እና ምስኪን ልጅ ነው። በቃ ምን ልበላችሁ፣ ይሄ ደግሞ ሽንት ቤት ነው። እናንተ ከፈለጋችሁ ማሳደስ ትችላላችሁ። ዋናው ጥይት ትሁን እንጂ ያው boss ኡ ይሄ ነው። ማን ነው? ማን ነው የሚጠብቅ? በቃ ጓደኞቼ ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ bye bye። ያው ሰአዲ ደውላልኛለች፣ ኢሞ ላይ እየዘጋውባት ስለሆነ ነው። ይመቻችሁ። ቻው።